በቃ እቃውን ቆርጦ ያደረገበት ሁሉን ቆርጥርጥ አርጎ
ምገለው ይመስለኛል።
አሁን አልገለውም።
መሰቃየት አለበት።
እንደዚህ መንገድ ላይ ወጥቶ መጎተት ነው ያለበት።
ሰውየው ተሰቅሎ በአደባባይ እንዲሞት።
ለሚቀጥለው ትውልድ ትምህርት ይሆነዋል። በቃ።
እሱ በመንግስት ቀለብ ሳይሆን በድርቀት ራሱ ቢሞት እኔ በጣም ደስተኛ ነኝ።
በእውነት እኔ በቃ ሁላ እንቅልፍ ሁላ እየተኛው አልነበረም። ቁም ነገር የምር በጣም ነው የምታሳዝነው። ከዛም በላይ ደግሞ አሰቃቂ አድርጎ ከመድፈሩም በላይ ደግሞ በጣም ከባድ ነበረ እና ሁላችንም ጋር ቢሆን ይሄ ነገር ስሜቱ ምን ያህል ከባድ እንደሆነ ማናችንም እናውቀዋለን። ማናችንም ቤት ቢገባ ማለት ነው። እና በጣም በጣም በእውነት በጣም ነው ያዘንኩት።
ያቺ ልጅ በጣም ታሳዝናለች ከምንም በላይ።
እኔ የተሰማኝ ያው አንደኛ ነገር በቃ የእግዚአብሔር ኃጢአታችንም ነው የምለው። ይሄ የሰይጣን ስራ ነው መቼም የሰው ልጅ እንደዚህ ያደረገው ቢሆንም ግን እንደዚህ አይነት በጣም አሳፋሪ ስራ ስለሆነ
በጣም እውነት ለመናገር በጣም ተሰምቶኛል። ለምሳሌ አሁን የተሰማኝ ስሜት ያኔም የ7 ዓመት ልጅ አለች። ያቺ ነገር በቃ እዛ ላይ የደረሰው ነገር ያው ነገም እኔ ላይ እንደሚደርስ አልጠራጠርም።
የተሰማኝ ጉዳይ በጣም የሚያሳዝን ነገር ነው የተከሰተባት። ስለዚህ እኔ እንደዚህ አይነት ችግር ሲከሰት ዝም ማለት እንደማልችልና እኔ ደግሞ የኔ ልጅ ወይም የኔ እንትን የቅርቤ ሰው ብትሆን ኖሮ ያን ያደረገውን ሰው በቃ እርምጃ እንደምወስድበት ምንም አይነት excuse ማድረግ እንደማልፈልግ።
እኔ እናት አይደለሁም፣ ግን በእናትየዋ ስሜት ውስጥ ሆኜ እረዳታለሁ። ውሳኔም የሚሰጠው አምላክ ነው።
አሁን ህፃን አሁን በእርግጥ ከባድ ነው።
ሰው ልጅ ቢሆን ይህን አያደርግም ብዬ አስባለሁ። ሰው እንዳልሆነ ነው እኔ የማውቀው።
በነገራችን ላይ መስልሽ በኢትዮጵያ ኢትዮጵያዊ እናት ያሳደገችው አይደለም እችን ህፃን ልጅ ማንኛውንም ሰው ማድረግ የማይገባን ድርጊት እያደረግን ነው ያለነው። ምክንያቱም ያሳደገችን የኢትዮጵያ እናት ነች። የኢትዮጵያ እናት ደግሞ ፍቅር ነች። ለሁሉም፣ ለአንድ ልጅ ብቻ አይደለም፣ ለአካባቢው፣ ለጎረቤቷ፣ ለሁሉም እናት ነች። ስለዚህ እንደዚህ መደረጉ በጣም ከባድ ነው። በነገራችን ላይ የህጋችን መላላት ነው።
ማሰብም አይገባም ነበር። የ7 ዓመት ልጅ ሊያስባትም አይገባም ነበር። በዛ ላይ ልጅ እያለው ይህስ ልጅ ለወደፊቱ ምን አይነት ህይወት ነው የሚኖረው?
ወይኔ በጣም የሚያሳዝን ነው። በጣም ያሳዝናል። ልጅቷን ስናየው በቲክቶክም ስናይ በጣም የሚያሳዝን ነው እና ይሄንን ያደረሰው ሰውየው የሞት ፍርድ ራሱ ቢወሰን በጣም ደስ ይላል። በጣም የሚያሳዝን ነው።
በጣም ነው ያዘንኩት። እኔ ልጆቼን አርጌ ነው የሳልኳት። በቃ እኔ እውነት ከአንጀታ ነው ያልኩት።
አዎ፣ እኔ ልጄ ብትሆን እኔ እንጃ፣ እኔ በቃ በዛ ሰዓት ያው ስሜቱ ምን እንደምሰራም ባላቆም እኔ እንጃ ምገለው ይመስለኛል። እኔ በኔ ሳስበው።
ያው እኔ ቢሆን እሱን ማጥፋት ነው የምፈልገው ከምንም በላይ። ቤት እኔ እሱን ባገኘው አጠፋዋለሁ በቃ።
እኔ ግን ብሆን ኖሮ ግን physical punishment physically ያንን ሰው እንዲገደል ወይም ሆነ ነገር አካሉ እንትን እንዲል ነው የምፈልገው።
የእኔ ልጅ ብትሆን በሰዓቱ እኔ ራሴን ላጠፋ እችላለሁ። ራሴን አጠፋለሁ፣ ራሴን ልስት እችላለሁ። በቃ እንጂ አላውቅም። በጣም ይከብዳል። የኔ ልጅ ብትሆን እንኳን የኔ ልጅ እህቴ ራሱ ብትሆን በጣም ይከብዳል። በጣም እህቴ ሳይሆን ራሱ አጋጣሚ እዛ ሰፈር ላይ ብሆን እኔ የ7 ዓመት ልጅ ሆና በጣም እኔ እንጃ ምንም ማድረግ አልችልም። የደፈራት አካል ላይ በሰዓቱ ያው እንትን force ወይም በ force ልመታ ወይም በ power የሆነ ነገር ላደርገው እችላለሁ።
ግን ያደረገው ነገር አግባብ ስላልሆነ ይገደድ ነው የምለው።
ምን አደርጋለሁ? አሁን በቀላሉ ምን ምለው ምን መሰለህ፣ ፍርድ ካለ ሰውየው ተሰቅሎ በአደባባይ እንዲሞት፣ ሌላ ነገር የምለው ነገር።
እኔ የማደርገው እውነት ለመናገር በሰው ፊት ለፊት ነው መሰቅለው። ትክክለኛው ነገር በሰው ህዝብ በተሰበሰበበት አስተማሪ፣ ከዚህ በኋላ እንደዚህ አይነት ነገር እንዳይደገም፣ ልጆቻችን ላይ እንዳይደገም፣ እህቶቻችን ላይ እንዳይደገም አስተማሪ የሆነ ቅጣት ነው ማስተላለፈው ብዬ ነው የማስበው በእኔ አመለካከት።
የማላደርገው ነው ግራ የሚገባኝ። በጣም ነው ልቤ የሚሰበረው።
ይሄ እስርም ሳይሆን መገደል ነው ያለበት ብዬ ነው የማስበው። በእኔ አመለካከት ያው ወንድ ልጅ ነኝ።
ጥንቃቄ አድርጎ ከመድፈሩም በላይ ደግሞ በጣም ከባድ ነበረ እና ሁላችንም ጋር ቢሆን ይሄ ነገር ስሜቱ ምን ያህል ከባድ እንደሆነ ማናችንም እናውቀዋለን። ማናችንም ቤት ቢገባ ማለት ነው። እና በጣም በጣም በእውነት በጣም ነው ያዘንኩት።
መገደል ሳይሆን መሰቃየት ማለት በቃ እቃውን ቆርጦ ያደረገበት ሁሉን ቆርጥርጥ አድርጎ በቃ የሆነ ነገር ብቻ የእሷን የተሰማት ስሜት እንዲደረግ ነው የምፈልገው።
ያደረገውን ገድዬ እኔ ራሴን አጠፋለሁ እንጂ አልተውም።
ፍርዱ ለእኔ ቢሰጠኝ በነገራችን ላይ እኔ አሁን አልገለውም፣ መቀጣጫ አደርገዋለሁ። መግረፍ ካለብኝ እገርፈዋለሁ። ወይም በእሳት አለንጋ እንኳን ቢሉኝ በእሳት አለንጋ ሳምንት ሙሉ እየገረፍኩት አቆየዋለሁ። ምክንያቱም መሆን የሌለበት ነገር ነው ያደረገው። ከመግደሉ እንደዛ ከማድረጉ የተነሳ ደግሞ አንጻር ደግሞ እናትየውን ሲያስፈራራትና ሲያንገላታት አንድ አመት ሙሉ ምን ማለት ነው? እሱም ብቻ አይደለም፣ በአካባቢው ያሉት የሚያግዙት የሚረዱት የነበሩ ሰዎች በሙሉ መቀጣት አለባቸው፣ እንደኔ ማለት ነው።
እዛ በመቀጠል ደግሞ 25 ዓመት ነው መንግስት የተፈረደበት። 25 ዓመት በጣም simple እኮ ነው። ስንቶች 25 ዓመት ምን እንደ አሁን 30 ዓመት ቢሆን በ55 ዓመቱ ወጥቶ እኮ የሆነ ነገር እዛ መስሪያ ቤት ደግሞ የሆነ ስራ ሰርቶ ምናምን የራሱን ቤት ገንብቶ።
መንግስት ለማስተማር በቃ የሞት ፍርድም አይገባው፣ መግደል ነው በቃ። ገሎ ለሰው እንዲማር ማድረግ ነው በቃ። ፍርዱም ምንም አይሰራለትም። 25 ዓመትም ቢፈረድ ምን ቢል መውጣቱ አይቀርም። ይሄ ገሎ ማስተማር ነው መንግስት፣ መግደል መጀመር በሱ መጀመር
ማለት እንደውም አንድ እውነታችን ነገር የመንግስትን ቀለብ መብላት ማለት ነው። እሱ በመንግስት ቀለብ ሳይሆን በድርቀት ራሱ ቢሞት እኔ በጣም ደስተኛ ነኝ።
ህግ መቼም አይገድለውም። እሱን ማጥፋት ነው።
ሞት ቢፈረድበት ባይ ነኝ እኔ።
ደጋግሜ የምለው ይገደል ነው የምለው ደጋግሜ።
እስር ብቻ ከሆነ በቃ ልክ እሱ ከእስር ቤት እንደመጣ እሷ በዛ እኔ በህይወቷ ነው አይደል የተበላሸው። ስለዚህ እሱንም ህይወቱን የሚያመሳቅል ነገር እንዲፈጠርበት ነው የምፈልገው።
እና ስለዚህ ይሄ ልጅ 25 ዓመት ቀርቶ እንደዚህ መንገድ ላይ ወጥቶ መጎተት ነው ያለበት፣ ህዝብ የኢትዮጵያ ህዝብ እያየው ማለት ነው እንጂ ይሄ ሰው አይደለም ብዬ ነው የማስበው እኔ በራሴ።
ፍርድ ካለ ሰውየው ተሰቅሎ በአደባባይ እንዲሞት፣ ሌላ ነገር የምለው ነገር ሰውየው የእድሜ ልክ እስራት፣ ሞት ቢቀር እንኳን የእድሜ ልክ እስራት እንዲፈረድበት።
ህጉም የገደለ ሞት ይላል የኢትዮጵያ ህገ መንግስት ካሁን ካልተሻሻለ።
በቃ ተሰቃይቶ የእሷን ስቃይ እሱ ማየት አለበት። ምን ያህል እንደተሰቃየች መቼም እንረዳዋለን ሁላችንም አይደለ? እና የእሷን ህመም ማወቅ አለበት እሱ፣ ምን ያህል እንደተሰቃየች ምን ያህል እንትን ውስጥ እንደነበረች ማወቅ አለበት ስሜቱን። እና ፍርዱ ከባድ ቢሆን አሪፍ ነው።
ግልጥ ምን አይነት ውሳኔ እኔ ይሰቀል ነው የምለው በአደባባይ።
በቃ መሰቃየት አለበት። እኔ ልጄ ምን አለ መሰለሽ፣ ይሄ ሰውዬ እማዬ መገደል አይደለም ያለበት፣ በቁም መሰቃየት አለበት ነው ያለው ልጄ። እና እውነት ስቃይ አይቶ ነው መሞት ያለበት።
መገደል ይገደል አልልም። መገደልማ ግልግል ነው። በቃ አንዴ ይገደላል። በቃ ሞት እኮ ማንም፣ እኔም በተኛበት ልሞት እችላለሁ እኮ። ሞት እኮ ለማንም ያለ ነው። መደረግ ግን ያለበት እሱ በቃ የቁም ስቃይ እሱን እንዳሰቃየት መሰቃየት አለበት።
ይሄ በቃ በጣም እንደው የሆነ አሁን አደባባይ ላይ ይሄ እንደዚህ ያደረገው ብሎ ተሰቅሎ ፍርድ ቢሰጥ ጥሩ ነው።
አዎ፣ ግን በህይወት መኖር ብትችል እንደው ብትኖር በህይወት ወይ ባይገላት በእውነት ደስ ይል ነበር። ግን በጣም ያሳዝናል። የምር አዝነናል ሁላችንም። የኢትዮጵያ ሕዝብ በሙሉ ነው ያዘነው። ትንሹም ትልቁም ወጣቱም አዛውንቱም ሁሉ ሰው አዝኗል በሷ በእውነት። እና ፍትህ ለኤቨን፣
ፍትህ ለኤቨን፣
ፍትህ ለኤቨን፣
ፍትህ ለኤቨን፣
ፍትህ ለሄቨን፣
ፍትህ ለሄቨን፣
ፍትህ ለሄቨን።
እሺ፣ ፍትህ ለሄቨን፣ ፍትህ ለሄቨን ሁላችሁም እያልኩኝ ነው።
ፍትህ ለኤቨን፣ ፍትህ ለኤቨን በእውነት።
ፍትህ ለኤቨን፣
ፍትህ ለህፃን ኤቨን ይሁንልን እና የኢትዮጵያ ሕዝብ ሁላችንም እንተባበር፣ ፍትህን እናስፍን፣ መንግስትም አግዘን እባክህን እባክህን።
በኢትዮጵያ ለድሃ ከእግዚአብሔር ካልሆነ በስተቀር የሚቆም የለም ማለት ይቻላል።